7 ዓመታት ሙሉ ጦርነት፣ እንቁራሪቶች እንጫጩ፣ ዝሆኖች ገዝፈው ረግጠው ይገዛሉ። የሽመልስ ፉከራና የሙስጦፌ መሐመድ አቋም፣ 2 ዓመታትን የደፈነው የፋኖ ትግልና በሱዳን ቢሮ ስለከፈቱ ሶስት የታጠቁ ቡድኖች፣ ብልጽግና ስላሰለጠነው 40 ሺህ የሳይበር ሚሊሻና የ400 ሚሊዮኑ የአክቲቪስቶች ክፍያ ጉዳይ በዚህ ሰዓት ሰፋ አድርገን የምንመለከተው ልዩ የትንታኔ መረጃችን ነው። ልባዊ ሰላምታችን በያላችሁበት ቦታ ይድረስ እያል ይህ ልዩ የትንታኔ መረጃ ሰዓታችን ነው። ውሸትን ከእብሪት ጋር ደምሮ ሀገሪቱን የጦር ሜዳ ያደረገው አገዛዝ አሁንም በጦርነት ለመቀጠል መወሰኑ ተሰምቷል። በእርግጥ ለአገዛዙ ጦርነት ለአሳ ውሃ እንደማለት ነው። ከሰሞኑ የሶማሌ ክልል ወረዳዎችን አዲስ ማዋለዱን ተከትሎ ኬንያ ድንበር የሆነችው ሞያሌ ወደ ሶማሌ አስተዳደር መመለሷ በሽመልስ አብዲሳ አስተዳደር ዘንድ ቁጣ ተቀስቅሷል። የቁጣው ምንጭ ደግሞ ዞኑን አሳነሰ የሚል ነው። የሶማሌ ክልል በኦሮሚያም በአፋርም የተወሰኑ አካባቢዎችን በምክር ቤት አስወስኖ ነጥቋል። ይህ ጉዳይ ጦርነት ለሰሜኑ ብቻ ነው የሚለውን የሽመልስ ኦህዴድ ብልጽግና ሌላ መልክ ሰጥቶታል። ጦርነቱ ከሰሜን ወደ ምስራቅ፣ ከምስራቅ ወደ ደቡብ አቅጣጫ እየተሳበ ለመሆኑ አንድ ደወል ተደውሏል። የሙስጦፌ መሐመድና የሽመልስ አብዲሳ አስተዳደሮች ክፉኛ ተካረዋል። ሙስጦፌ መሐመድ በድብቅ ከሶማሌላንድና ከሞቃዲሾ ጋር ይገናኛልም እየተባለ ነው። በራሳቸው አንደበት ለቢቢሲ አቶ ሙስጦፌ መሐመድ ህወሓትና ፋኖን በመውቀስ እነዚህ የሰሜን ኃይሎች ኦብነግን ለትጥቅ ትግል እያነሳሱብኝ ነው ሲል ከሶ ነበር። እውነቱ ግን እሱ አይደለም። ራሱ ልዩ ኃይል አደራጅቶ አፋርና በሞያሌ አስፍሯል። የጦር መሳሪያም ከሶማሊያ ያስገባል። ሽመልስ ልዩ ኃይል ደግሞ ከመከላከያ እየወሰደ ታንክና መድፍ እየታጠቀ ነው። ሶማሌ ክልልና ኦሮሚያ ክልል መታጠቅ እየተወዳደሩ ሲሆን መከላከያ ግን በብርሃኑ ጁላ እየተመራ ትኩረት የአማራ ክልልና ፋኖ ነው ብሏል። አሁን በሀገሪቱ ስምንት የታጠቁ ኃይሎች የተፈጠሩ ሲሆን የጉምዝ፣ የቅማንትና የህወሓት ፍንካች አባላት ጦር ቢሮ ሱዳን ላይ መክፈታቸው ግልጽ ሆኗል። በደብረ ጽዮን የሚመራው ህወሓትም ከአስመራ ጋር በፍቅር ወድቆ እምቢ ለአዲስ አበባ ማለቱ ግልጽ ሆኗል። አፋር በሶስት በኩል ጦር ተሰብቆበታል። በአንድ በኩል በጀነራል ጻድቃን ገብረትንሳኤ የሚመራና በፌዴራል መንግስቱ የሚመራ ኃይል በአፋር እየሰለጠነ ነው። በዚህ የሚሰለጥነው ኃይል የደብረ ጽዮንና የኢሳያስን አስተዳደር የማይፈልጉ የኤርትራና የትግራይ ተወላጆች ናቸው። ብርጌድ ንሓመዱን በአዲስ አበባና በአፋር ቡሬ አካባቢ ቢሮ ከፍቷል። ብልጽግና ታጣቂ እየፈለፈለ ነው። ቤኒሻንጉል ጉሙዝ በምድር ወይም በየብስ ከአዲስ አበባ ከተቆራረጠ 4 ዓመታት ደፍኗል። ኦነግ የተወሰኑ የመተከል ወረዳዎችን ጨምሮ በካማሽ ዞን ቁጥሩን አስፍቷል። ታርቆ ገብቶ የነበረው የጉሙዝ ታጣቂም እርቁን አፍርሶ በሱዳን ብሉ ናይል ግዛት ጦር ልምምድ እያደረገ ሲሆን ይህ ኃይል ከህወሓቱ ሳምሪ ቡድን ጋር ይገናኛልም ተብሏል። በአሁኑ ወቅት በአጭሩ በሁሉም ክልሎች የታጠቁ ኃይሎች ተፈጥረዋል። በዚህ መሃል ግን የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው ሽመልስ አብዲሳ እኛ የኢትዮጵያ ዝሆኖች ነን፣ ሰሜኖች እንቁራሪቶች ናቸው ሲሉ በተደጋጋሚ ይደመጣሉ። ከመጮህ የዘለለ መተባበር፣ አንድነትና ዳግም ሀገር የመምራት እድል የላቸውም በሚል ማለት ነው። በእርግጥም እንኳንስ በትግራይና በአማራ በፋኖ ኃይሎች መካከል ትብብር አለመኖሩ ለሽመልስ አብዲሳ ንግግር መስመር የራሱ አስተዋጽኦ አለው። ከጎጃም በስተቀር በሶስቱም ክፍለ ሀገሮች ማለትም ሸዋ፣ ወሎና ጎንደር ሁለት የፋኖ ክንፍ መኖሩ ለትብብርና አንድነት ፈተና መሆኑ አይከድም። ወታደራዊ ድሉንም በፖለቲካ መድገም አልተቻለም። እንደ ሽመልስ አብዲሳ የሰሜኑ የእርስ በርስ መበላላት በተለይም የአማራ መከፋፈል ለእኛ ሰላም ነው ቢሉም በምስራቅ በኩል ሌላ ትኩሳት ተነስቷል። የሶማሌ ክልል ከሞያሌ ከድሬዳዋ ባሻገር ወደ ኦሮሚያ የተካለሉብኝ ቦታዎች ይመለሱልኝ ብሏል። እዚህም የሙስጦፌ መሐመድ አስተዳደር በቁርጠኝነት ቆሟል። 7 ዓመታት በጦርነት የቆየችው ሀገር በምስራቁም ሌላ ግጭት እየጠበቃት ነው። ይህም ሁሉ የጦርነት አዙሪት የተሸከመችው ሀገር የጠቅላይ ሚኒስትሩ አጀንዳ ግን አትክልት መትከል፣ ሽርሽር፣ ቤተ መንግስት ግንባታ፣ ጥሩ አለባበስና ፋሽን ሆኗል። ከሰሞኑ ከ100 የሚልቁ ወጣቶች በየመን ባህር ሲያቋርጡ የባህር ሲሳይ ሆኗል። በዚህ ጉዳይ እንኳን ጠቅላይ ሚኒስትሩ መግለጫ የሰጡ ዘንድ ልቦናቸው አልፈቀደም። እሳቸው ወንበራቸውን የሚነቀንቅ ነገር ካልመጣ ወታደር ይሙት ንጹህ ዜጋ፣ ሚኒሻ ይሙት ካድሬ ጉዳያቸው ሊሆን አይችልም። ይህ ስለሆነም 2 ዓመታት ባስቆጠረው በአማራ ክልሉ ጦርነት ጉዳይ በፓርላማ ሲጠየቁ ፋኖ በቄስ፣ በመነኩሴ፣ በቀበሌ፣ በወረዳ፣ በዞን ይታረቅ እንጂ ወይም እጅ ስጥ ሲሉ የተደመጡ ሲሆን እሳቸው ወንበራቸውን የሚነቀንቅ ነገር ካልመጣ ወታደር ይሙት ንጹህ ዜጋ፣ ሚኒሻ ይሙት ካድሬ ጉዳያቸው ሊሆን አይችልም። ይህ ስለሆነም 2 ዓመት ባስቆጠረው በአማራ ክልሉ ጦርነት ጉዳይ በፓርላማ ሲጠየቁ ፋኖ በቄስ፣ በመነኩሴ፣ በቀበሌ፣ በወረዳ፣ በዞን ይታረቅ እንጂ ወይም እጅ ይስጥ ሲሉ ተደምጠዋል።
ምክንያቱም በጦርነቱ የሚሞተው ወታደር፣ ፖሊስ፣ ሚኒሻ፣ ህዝብ የሚወድመው ኢኮኖሚ አይመለከታቸውም። እንዲያውም በግልጽ ጦርነቱ እኔን አይመለከትም ብለዋል። በእርግጥም ልክ ናቸው። እሳቸው አይቆስሉ አይደሙ፣ እያደሙ መግዛት እንጂ። በዚህ ሁኔታ ላይ የፋኖ ትግል 800 ቀናትን ያህል አስቆጥሮ ለ2 ዓመት ዘለቀ። ጦርነቱ እንደተጀመረ በወሩ ብርሃኑ ጁላ በ10% አቅማችን ተዋግተን ክልሉን ነጻ አውጥተን መለቃቀም ላይ ነን ብለው ነበር። ልክ ጠቅላይ ሚኒስትሩ ህወሓት ዱቄት ሆኗል፣ አሁን የለም ባሉ በ3 ወሩ ህወሓት ደብረ ብርሃን ጫፍ ደረሰ። በአማራ ክልልም ጦርነት እንደተጀመረ መለቃቀም ነው የቀረን፣ ተደመሰሰ፣ እጅ ሰጠ፣ ተማረከ እየተባለ 2 ዓመት ቀጠለ። ፋኖ በባዶ እጁና በነፍስ ወከፍ መሳሪያ የነበረው ሞርታር፣ ዙ 23 እና ዲሽቃ መያዝ ጀመረ። ይህም ለአገዛዙ ከባድ የራስ ምታት ሆኖ አሳመመው። ብርሃኑ ጁላ በተደጋጋሚ ፋኖን የምትደግፈው ከ3000 ኪሎ ሜትር ርቀት ላይ ያለችው ግብፅ ናት ለማለትም ተገደደ። ይህን የሚለው ደግሞ እኮ ሰማዩም ምድሩም ባህሩም በእኛ ቁጥጥር ስር ነው በሚልበት ወቅት ነው። ሰማይና ምድሩ በብርሃኑ ጁላ ስር ከሆነ ግብፅ በምን አስማት መጥታ ፋኖን ደገፈች የሚለውን ጥያቄ እንለፈውና 2 ዓመት የደፈነውን ተጋድሎ የተወሰነ ዘርዘር አድርገን እንመልከተው። አማራን አግልሎና ገፍቶ የተመሰረተው የብልጽግና አገዛዝ አማራን ከአዲስ አበባ እንዳይገባ ከለከለ። በወለጋና መተከል አማራ በስካቫተር ተቀበረ። ከዚህም በሰሜኑ ጦርነት ወቅት የተዘመረለት የአማራ ልዩ ኃይል በቁራጭ ወረቀት በሚያዝያ 2015 በድንገት ተበተነ። በወቅቱ ህወሓትም ትጥቅ ፈቷል ተብሎ ነበር። ህወሓት ግን ዛሬ ታንክና መድፍ ይዞ መታየቱን ራሱ ብርሃኑ ጁላ ተናግሯል። በትግራይ የቀጠለውን ያገዛዙን የጦርነት እቅድ ወደ አማራ ክልል አሻግሮ አማራን እንኳን ጠመንጃ ዘንግ እንዳይዝ ማድረግ፣ ሰሜኑን ደቁሶ መግዛት የሚል ህልም ነበረው። ህልሙ ግን እንደ ጨው ተነነ። የአማራ ተጋድሎ በፋኖ መሪነት እየፈረጠመ የጠላት እቅድ ከሰመ። ሳምንት የተባለው ጦርነት 2 ዓመት ቆይቶም የአገዛዙ የራስ ምታት ሆኖ ቀጠለ። በዚህ ሁሉ የጦርነት ቀለብ ውስጥ ያለው አገዛዝ ለድርድር፣ ለእርቅና ለሰላም ግን እንጥፍጣፊ ፍላጎት የለውም። ጦርነቱን ለመቀጠል የዓለም ገንዘብ ድርጅት ብርን የመግዛት አቅም አዳክሞ ባገኘው ዶላር መሳሪያ እየገዛ ነው። ከአዘርባይጃን፣ ከአረብ ኤምሬት፣ ከየመን ሳይቀር አሮጌ የሆኑ መሳሪያዎችን እየሸመተ ስለመሆኑ መረጃዎች በይፋ ወጥተዋል። ቱርክ፣ ቻይናና ኢራን ደግሞ ድሮን የተገዛባቸው ሀገራት ናቸው። አገዛዙ ከኤርትራ፣ ከሱዳን፣ ከሶማሊያ ጋር ሁሉ የመረረ ጥላቻ ላይ ቢሆንም ለሀገር ሉዓላዊነት ብሎ እንደማይዋጋ ግልጽ ነው። አገዛዙ ለባህር በር ብሎም አይዘምትም። አገዛዙ 4 ኪሎ ደህና ከሆነች ጎንደርን እስከ ደብረ ታቦር ሱዳን፣ ኬንያ ሞያሌን፣ ደቡብ ሱዳን ጋምቤላን ብትወስዱ አይመለከተውም። ዋናው 4 ኪሎ ውላ ትደር። በአንድ ወቅት ጠቅላይ ሚኒስትር አብይ መተማ ስለተጮኸ፣ ጋምቤላ ስለተተኮሰ፣ ወለጋ ግጭት ስላለ እኛ ሰላም አጥተን እንቅልፋችን አንነጥቅም ብለው ነበር። ዜጎች ተፈናቀሉ ሲባሉም እኔ ዜጎችን የምጠብቅ የሰፈር ሚኒሻ አይደለሁም ብሏል። ጦርነት ይብቃ ሲባሉም ጦርነት ይብቃ ያሉትን በሙሉ ጠራርገው ከርቸሌ ያስገቡ። በምክር ቤቱ ጦርነት ይብቃ ሲባሉም እኔ ያልዋጋ የሚዋጋውን ጠይቁ እንጂ ብለው ሲያፌዙ መሳቀቅ አይታይባቸውም ነበር። ኑሮ ተወደደ ሲባሉ ቅጠል ብሉ፣ ነዳጅ ተወደደ ሲባሉም በእግራችሁ ተጓዙ፣ የቤት ኪራይ ናረ ሲባሉም ገጠር ወጣችሁ ጫካ ኑሩ በማለት ምላሽ ይሰጣሉ። በዚህ ሁኔታ ከብልጽግና አገዛዝና ከአብይ ሰላም ይመነጫል ብሎ ማሰብ ከባድ ነው። የማያሸንፈውን ጦርነት ከዜጎቹ ጋር እየጀመረ ማገዳደል ያገዛዙ ዘይቤ ሆኖ ይቀጥላል። አገዛዙ ሁሉ ብልግናውን ለመሸፈን ከ40 ሺህ በላይ የማህበራዊ ሚዲያና የሳይበር ሰራዊት አሰማርቶ ታጋዩን ይከፋፍላል፣ ያፈራርጃል፣ አገዛዙን የጠየመ መልኩን ቀለም ይቀባል። በነገራችን ላይ በኦዲተር የተረጋገጠው በ2017 ከመስከረም እስካሁን ለአክቲቪስት ብቻ አገዛዙ ከ400 ሚሊዮን ብር በላይ ወጪ አድርጓል። 400 ሚሊዮን በትንሹ ደረጃውን የጠበቀ አራት ሆስፒታል፣ 21ኛ ደረጃ ትምህርት ቤቶች መስራት ይችል ነበር። እሱ ቢቀር በጦርነትና ድርቅ የተፈናቀሉና የተራቡ ዜጎችን ለ2 ዓመት መመገብ ይችል ነበር። የመንግስት ሰራተኛው በተለይ የጤና ባለሙያው ደሞዝ ይጨመርልኝ ሲል እየታሰረ አገዛዙን በደም የተነከረ እጅ ነጭ የሚያለብስ አክቲቪስት ግን በወር ከ50 ሺህ እስከ 250 ሺህ ይከፈለዋል። ላብነት እንደነ ስዩም ተሾመና መሰል አክቲቪስቶች እስከ 500 ሺህ ብር በየ2 ወሩ እንደሚያገኙ የወጡ መረጃዎች ያሳያሉ። ቢቢሲም በአንድ ወቅት በምርመራ ዘገባው ብልጽግና ከ20 ሺህ እስከ 40 ሺህ የሳይበር ሰራዊት ሙያተኞችን ማለትም የማህበራዊ ሚዲያ ሚሊሻዎችን እንዳሰለጠነና እንደለቀቀ ይፋ አድርጎ ነበር። እነዚህ ሚሊሻዎች ዩቲዩብ ተደራጅተው ያዘጋሉ፣ ካድሬዎችን ያሞግሳሉ፣ ድምፅ እያመሳሰሉ ይለቃሉ፣ ያፈራርጃሉ። አገዛዙ እንደ ማህበራዊ ሚዲያ የሚፈራው ኃይል እንደሌለ ግልጽ ነው። የአገዛዙ የሳይበር ሚሊሻዎች በተወሰነ የድምፅ ቅጂ በማውጣት የተሳካላቸው ቢመስልም በሌላው ግን እየተደቆሱ ኮስምነዋል። ብሔራዊ ደህንነትና ከኢንሳ በመተባበር በ artificial intelligence እየተቀነባበረ የሚወጣው የታጋዮቹ ድምፅ በቀጣይም ለመከፋፈል ዓላማ መዋሉ የማይቀር ሲሆን የከተማ ነዋሪውን ደግሞ በሐሰት ለመወንጀል ጥቅም ላይ እየዋለ ይገኛል። ለማንኛውም አገዛዙን ለመመከት በሆነ ባልሆነው እየተነታረኩ ከመዋል መናበብና በህብረት መቆም ወሳኝ ስለመሆኑ ግልጽ ነው። ቸር ያሰማን።